ሻምበል መስራች እንዳለ የኢፌዴሪ አየር ኃይል ሱ 27 ኢንተርሴፕት ተዋጊ ጀት አብራሪ ነው። ሕገ መንግስታዊ ስርዓቱንና ሕዝብ የጣለበትን አደራ ለመወጣት ሁሌ ዝግጁ ሆኖ ይንቀሳቀሳል።
የኢትዮጵያን የሀገሬን ሕዝብ እንዲሁም የሀገሬን አየር ክልል ማስጠበቅ ነው። ማንኛውም በዚች በኢትዮጵያ አየር ክልል ውስጥ የሚገባ ጠላትም ሆነ ያልተፈቀደለት አውሮፕላን ወደ ሀገራችን ሰብሮ እንዳይገባ መከላከል ነው። በዛ ላይ ነው እየሰራን ያለ ነው።
ሻምበል እንደሚለው ወታደር ከህዝብ የወጣ እንደመሆኑ ውግንናው ለህዝቡ ነው።
የህዝቡን ያለምንም ስጋት በነጻነት ያለ ሀሳብ እንዲሰራ እንዲሁም ራሱን በልማቱም በኩል ደግሞ ወደ ከፍተኛ እድገት እንዲያድግ እኛ ያንን ከፍተኛ ሰላም ማስከበርና ሰላም መስጠት ለህዝቡ ነው። ያ ነው ህዝባዊ ወገንተኝነታችን።
በኢፌዴሪ አየር ኃይል አቪዬሽን አካዳሚ ትምህርቱን ተከታትሎም አየር ኃይሉን ከቴክኒሽያንነት ጀምሮ በማገልገል አሁን በትራንስፖርት ሄሊኮፕተር የሀገር ውስጥ ሱፐርቫይዘር ሆኖ ያገለግላል። ሻምበል ሰለሞን ጥላሁን አየር ኃይሉ በቴክኒክ ዘርፍ በፊት ከነበረበት ተሻሽሏል ባይ ነው።
ፊት የነበረው ሂደት ምንድን ነው? ከውጭ እያስመጣ የሚሰራ ስራዎች ነበሩ። አሁን ግን ሂደቱ በእኛው በሀገራችን ቴክኒሽያኖች ነው። ከትንሽ ስራ እስከ ከፍተኛ ስራ እየተሰራ
ኢትዮጵያ በአሁኑ ወቅት በለውጥ ሂደት ላይ ትገኛለች። የኢፌዴሪ አየር ኃይልም የለውጡ አንድ አካል ሆኖ እየተንቀሳቀሰ ነው። አባላቱም አየር ኃይሉ የተሻለ ደረጃ ላይ እንዲደርስ የሚያበረክቱትን አስተዋጽኦ ለማሳደግ ጠንክረው በመስራት ላይ ናቸው።
አሁን እየተካሄደ ያለው ለውጥ ለአቪዬሽናችን ትልቅ መሰረት ነው። ይህን ለውጡን ደግሞ ውስጡ ገብተን ምንሰራውም ራሳችን እስከሆን ድረስ ስራዎችን በተፋጠነ ሁኔታ ለማስቀጠል ዝግጁ ነን።
የኢፌዴሪ አየር ኃይል የሀገሪቱን የአየር ክልሎች በአስተማማኝ ሁኔታ ከማስጠበቅ ጀምሮ በተለያዩ የሀገራችን አካባቢዎች የሚከሰቱ ተፈጥሯዊም ሆነ ሰው ሰራሽ አደጋዎች ሲከሰቱ ፈጥኖ ደራሽነቱን ያሳያል። ከዚህም ባለፈ በዓለም አቀፍ የሰላም ማስከበር ሂደት ውስጥ እየተጫወተ ያለው ሚና ከፍተኛ ነው። ለመሆኑ የኢፌዴሪ አየር ኃይል አሁን ህዝባዊ ወገንተኝነቱን ባማከለ መንገድ ሪፎርሙን እንዴት እየሰራ ይገኛል?
ሰራዊት ሀገር እንጂ ብሔር የለውም የሚል ይዘን ሰፊ ስራዎችም ተሰርተዋል። ከዚህ አንጻር ሰራዊታችን ከላይ እስከታች በለውጡ ምንነት፣ በለውጡ አስፈላጊነት ውይይት ተደርጎ በጣም ጥሩ በሚባል ደረጃ ተግባብተን ሁሉም ሰራዊታችን አሁን በተጠናከረ ሁኔታ ሪፎርሙን እያካሄደ ይገኛል።
የውጊያ አውዱን በቅጡ የሚረዱ ዘመናዊና ክህሎት ያላቸው ሰራዊትን ለመገንባት እየተሰራ መሆኑን የገለጹት ዋና አዛዡም አየር ኃይሉ አካዳሚውንም የበለጠ የማጠናከር ስራ እየተሰራ ይገኛል ብለዋል።
ከድሮም ጀምሮ የራሱ አካዳሚ አለው። ይህን አካዳሚ በዘመናዊ መንገድ የማደራጀት ተደራጅተዋል። ግን የማስተካከል የሚቀሩ ነገሮችን የማስተካከል ስራዎች በጣም በፍጥነትና በጥሩ ሁኔታ እየተሰሩ ነው ያለው።
የሀገሪቱ ኩራት የሆነው የኢፌዴሪ አየር ኃይል ኢትዮጵያን ከጠላት ለመከላከል ጠንክረው በመስራት ላይ